ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ ከእኛ ጋር የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል የምትካፈሉ በያላችሁበት ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከትናንትና የቀጠለውን የወንጌል ክፍል የምንመለከት ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኔ ያደረገውን ጸሎት በተመለከተ የምናነብበትና የምንካፈልበት ክፍለ ጊዜ ነው። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች። በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልህስ ይህችን ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልተቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ፣ ዕረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ክብርና ምስጋና የቃሉ ባለቤት ለሆነ ደግሞም በነገር ሁሉ እኛን ለመታደግ ይህን ዋጋ ለከፈለ ለአምላካችንና ለአባታችን ይሁን። በዚህ የመጽሐፍ ቅዱስ ክፍል ያለውን በሌሎች ተጓዳኝ ምንባቦች በማርቆስ 14 ከ32 እስከ 42፣ በሉቃስ 22 ከ40 እስከ 46ም ባለው የምናነበው ነው። እንደሚታወቀው ጌታ ኢየሱስ ክርስቶስ ወደዚህ የመጣው ለዚህች ሰዓትና ለዚህ ሁኔታ ስለሆነ በወንጌሉ እውነት የክርስቶስ ኢየሱስ ሞትና ትንሣኤ የአገልግሎቱ ማዕከል መሆኑ ሁልጊዜም ሊሰመርበት ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ስለ እኛ የከፈለውን ዋጋ የመስቀል ላይ ሞት ባይሞትና ጌታ ባይሰቀል ደህንነት ወይም የዘላለም ሕይወት የሚባል ነገር ለሰው ልጅ የማይታሰብ የማይሆን እንደነበረ እናውቃለን። ይሄ የመጽሐፍ ቅዱስን አጠቃላይ መርህ ስናስተውል እግዚአብሔር ሰውን ለማዳን የነበረው ብቸኛ አቋራጭ የሌለው አማራጭ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣትና ስለ እኛ ኃጢአት በእኛ ቦታ የእኛን ሸክም ተሸክሞ መሰቀል ነበር። ስለዚህ ከዚህ በፊትም የጌታችን የኢየሱስ ክርስቶስን ስነ ስቅለት ማዕከል ያደረጉ መልእክቶችን ባየንባቸው ጊዜያት ሁሉ እንዳስተዋልነው ጌታ ለሞት መቃረቡ በዚህ ሰዓት እጅግ አስጨናቂ በሆነ ሁኔታ ውስጥ ማለፉ የሚጠበቅና የግድም መሆን ያለበት እንደነበረ ተገንዝበናል። እንግዲህ ትናንትናም ከትናንት ወዲያም በተካፈልነው ከዚያም በፊት በነበረን ጊዜ በተከታታይ በማቴዎስ ምዕራፍ 26 ከቁጥር 3 ጀምሮ ያለውን ስንመለከት ጌታ ኢየሱስ ክርስቶስ ወቅቱ የፋሲካ በዓል የሆነበት ብቻም ሳይሆን የሰው ልጅ በክፉዎች እጅ ተላልፎ መሰጠቱንም ጭምር በተደጋጋሚ እየተናገረ የነበረበት እና እያንዳንዱም ሂደት ወደዛ የሚያመራ ሆኖ የተገኘበት እንደሆነ የቂጣን በዓል ለማክበር ከደቀ መዛሙርቱ ጋር በተሰበሰበበት ጊዜ ይሁዳ የነበረውንና ስለ ይሁዳ ጌታ የተናገረውን ከዛም ባሻገር በዛ እራት ጌታ ኢየሱስ ክርስቶስ ቂጣውን ወይም እንጀራውን ወይም ህብስቱን አንስቶ ይህ ስለ እናንተ የሚቆረሰው ሥጋዬ ነው ማለቱ፣ ይህም በደሜ የሚሆን አዲስ ኪዳን ነው ብሎ የጌታችን የኢየሱስ ክርስቶስን ቤዛነት በሚወክል ያንኑ ለዘወትር በሚያስታውስ ሁኔታ ይህንን እንዲያስቡ ወይኑን መስጠቱና በእንዲህ አይነት ሁኔታ አብሮ መሆኑ፣ ከዛም ባሻገር ጌታ ኢየሱስ ራሱን ከነሱ ጋር በቆጠረበት ሁኔታ መዘመሩን፣ ከዚያም ቅዱስ ጴጥሮስ ጭምር ጌታ ኢየሱስ ክርስቶስን ዶሮ ሳይጮህ በዛው ሌሊት ደጋግሞ ሶስቴ እንደሚክደው መናገሩን ተምረናል፣ ተመልክተናል። በዚያው ዕለት ከዚህ በኋላ በዚያኑ ጊዜ ማለት ነው ኢየሱስ ከእነርሱ ጋር ማለትም ራት ለመብላት አብረው ከተሰበሰቡበት ስፍራ ጌቴሴማኒ ወደምትባል ስፍራ ወጣ ይላል። ጌቴሴማኒ የቃሉ ትርጉም የዘይት መጭመቂያ ማለት እንደሆነና እዚያው ለደብረ ዘይት ተራራ ቅርብ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ራት ከበላ በኋላ የሄደበት ቦታ ነው። የአትክልት ስፍራ ነው ቦታው። ምን ያህል እውነት እንደሆነ አላውቅም፣ ግን በዚያን ጊዜ የነበሩ ናቸው የሚባሉ የሸበቱ የወይራ ዛፎች እና አንዳንድ ለየት ያሉ ተክሎች አሉበት። አሁንም ይጎበኛል። ስፍራው ያኔ በነበረበት ሁኔታ እንዳለ ብዙዎች ይናገራሉ። ልዩ መታሰቢያ የተለጠፈባቸው የአትክልት ስፍራ ጌታ ኢየሱስ ክርስቶስ ተንበርክኮ ወዙ ድንጋይ ላይ እስኪነጥብ ድረስ የጸለየበት ስፍራ እንደሆነ ይታወቃልና አሁንም ጭምር ስፍራው ይጎበኛል። ደቀ መዛሙርቱ ከእርሱ ጋር ነበሩ፣ ሁሉም ማለት ይቻላል። ነገር ግን ጌታ ኢየሱስ ክርስቶስ ወዲያ ሄጄ እስክጸልይ ወይም ጸልዬ እስክመጣ ድረስ በዚህ ተቀመጡ በማለት ብዙዎቹን ወደ አትክልቱ ስፍራ ከመሄዱ በፊት እንዲቀመጡ እዛ እንዲጠብቁት አደረገ። ጴጥሮስንና ሁለቱን የዘብዴዎስ ልጆች፣ የዘብዴዎስ ልጆች ማለት ያዕቆብንና ዮሐንስን በመያዝ ሊያዝን ሊተክዝ ጀመር ይላል። እነዚህ ሁለት ደቀ መዛሙርት እንደሚታወቀው ጴጥሮስን ጨምሮ ከዚህ በፊት በማቴዎስ ምዕራፍ 17 ላይ እንደተመለከትነው ወደ ረጅሙና ከፍ ወዳለው ተራራ ከጌታ ከኢየሱስ ክርስቶስ ጋር ከሌሎች ደቀ መዛሙርት ተለይተው እንዲሄዱ ዕድል ያገኙ ናቸው። ጌታ ኢየሱስ ክርስቶስ ጠርቶ ወደ ተራራው ይዟቸው በመሄድ ክብሩን እንዲያዩ የጋበዛቸውና ያዩት ናቸው። በኋላም የግርማው የሞገሱ በእግዚአብሔር ፊት ያለው ተቀባይነት ምስክሮች መሆን እንዲችሉ ሆነው ጌታ ኢየሱስ ክርስቶስ ለዚህ እንዳዘጋጃቸው በአገልግሎታቸው የተመሰከረ ሆኗል። ያንን ክፍል ስናይ እንዳየ ነው። ቅዱስ ጴጥሮስ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው ድምፅ በመጣ ጊዜ ክብርና ምስጋናን ከአባቱ ሲቀበል ሰምተናል፣ አይተናል፣ ተራራው ግርጌ ላይ ነበርን በማለት በሁለተኛ መልእክቱ ምዕራፍ 1 ቁጥር 16 ጀምሮ እንደተናገረው ቅዱስ ጴጥሮስ ከዮሐንስና ከያዕቆብ ወይም ከሁለቱ የዘብዴዎስ ልጆች ጋር የጌታችን የኢየሱስ ክርስቶስን ክብር መገለጥ እንዲያዩ ወይም በዛ በመለወጥ ተራራ የጌታችን የኢየሱስ ክርስቶስን ማንነት ከሙሴም ከኤልያስም ለይተው እንዲያውቁና ለዚህ ምስክር እንዲሆኑ እድል የተቸራቸው ሰዎች ናቸው። እነዚህ ሰዎች ወደ መለወጥ ተራራ ብቻም ሳይሆን ብዙ ላናስተውለው እንችላለን እንጂ ያንን ባዩበት ዓይናቸው ደግሞ ወደሚጨነቅበት ስለ ሞቱ በተንበርክኮ በአባቱ ፊት በሚጸልይበት ፍጹም ሰው ሆኖ መገለጡን በሚያረጋግጠውም ሁኔታ ውስጥ የዚህም እውነት ምስክሮች እንዲሆኑ እድል መሰጠቱን እናያለን። ጌታ ክብሩን ገልጦ ውርደቱን አልሸሸጋቸውም፣ ወይም ደግሞ ውርደቱ ለነሱ ተገልጦ ክብሩ አልተሰወራቸውም። እነዚህን ደቀ መዛሙርት ሁለቱም ቦታ እንዲኖሩ ጌታ ኢየሱስ ማድረጉ ይሄ የተሰቀለው በማንነቱ የእግዚአብሔር ልጅ የሆነው በሥጋ የተገለጠው ከቅድስት ድንግል ማርያም የተወለደው ልዑል መሆኑን በውል የሚያስተውሉና የሚረዱ እንዲሆኑ፣ ስለዚህ ሁለቱንም የመገለጡን መልኮች ወይም ደግሞ ሁኔታዎች እንዲያዩ እድል የተሰጣቸው ናቸው። ስለዚህ ጌታ ኢየሱስ ክርስቶስን በተመለከተ በዚህ አይነት ሁኔታ ሙሉ በሆነ ሁኔታ መረዳት በጣም አስፈላጊ ነው። አንዳንድ ጊዜ የጌታችን የኢየሱስ ክርስቶስ ስነ ስቅለት ላይ ብቻ ትኩረት እናደርግና ስለ እኛ ኃጢአት የከፈለውን ዋጋ ወይም ደግሞ በመስቀል ላይ የያዘውን ስፍራ ብቻ በትኩረት እንመለከትና ሌላውን የጌታን ማንነት እንረሳዋለን ወይም እንዘነጋዋለን ወይም ደብዛዛ ይሆናል። ያ ደግሞ የክርስቶስን ሙሉ ማንነት እንዳናውቀው ከማድረጉ የተነሳ ብዙዎቻችን ለክርስትናውም ያለን ነገር ሙሉ እንዳይሆን ያደርጋል። ስለዚህ ጌታ ኢየሱስ ክርስቶስ ስለ እኛ ኃጢአት የተሰቀለ ብቻ አይደለም፣ የሕያው እግዚአብሔር ልጅ የሆነ ከሙሴም ከኤልያስም የተለየ ክርስቶስነቱ በአብ የተረጋገጠለት አባቱ ሰማያትን ከፍቶ በእርሱ ደስ የሚለኝ የምወደው ልጄ ብሎ የመሰከረለት ልዑል ነው። ይሄ ልዑል ደግሞ በዮሐንስ ራእይ ላይ ተጽፎ እንደምናየው ዮሐንስ የሚናገረውን ሰምቶ ፊቱን ዘወር ሲያደርግ የራሱ ጸጉር እንደ ጥሩ ጥጥ እንደ ተባዘተ ጥጥ የሆነው እንደ በረድ ነጭ የሆነ ማንነት ያለውን ዓይኖቹ እንደ እሳት ነበልባል የሆኑትን እግሮቹ በእቶን እሳት እንደነጠሩ ነሐሶች የሆኑትን ደረቱ ላይ የወርቅ ጥሩር ወይም መታጠቂያ ያደረገውን የነገስታት ንጉሥና የጌቶች ጌታ በአስገራሚ ግርማ እንዳየው ዮሐንስ ራእይ ምዕራፍ 1 ላይ እናያለን። ጌታ ኢየሱስ ክርስቶስ አንገቱን ዘንበል አድርጎ የእሾህ አክሊል ተደፍቶበት ጎኑ በጦር ተወግቶ ደም ከጎኑ እየወጣ ጀርባው ተገሸላልጦ እጅግ ተጎሳቅሎ መስቀል ላይ ከወንበዴ ጋር ተቸንክሮ የምናየው ብቻ አይደለም። ይሄ የዳንበት እውነት ስለሆነ ሁሌም ከሕሊናችን መወሰድ የሌለበት የስብከታችን ማዕከል ነው። መቼም አይሁድ ምልክትን፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ የተሰቀለው ኢየሱስ ክርስቶስ የስብከታችን ማዕከል ነው። ግን ጌታ ኢየሱስ የተሰቀለ ብቻ አይደለም። ሞትን ድል አድርጎ የተነሳ ነው። በክብር ወደ አባቱ የሄደ ነው። ዓይኖቹ እንደ እሳት ነበልባል የሆኑ በሁለት ወገን የተሳለ ስለታም ሰይፍ ያለው ለምሕረት እንደመጣ እንዲሁ ለፍርድም የሚመጣ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች የሚያበራ፣ በፊቱ ማንም ደፍሮ መቆም በማይችልበት ሁኔታ በግርማ በሞገስ የመጣ፣ የሞትና የሲኦል መክፈቻ አለኝ፣ ሞቼም ነበር ከዘላለም እስከ ዘላለም ሕያው ነኝ በማለት እንደተናገረው ለዮሐንስ ይሄ ሕያው የሆነ ጌታ እንዲሁ ተጎሳቁሎ ተጥሎ ተንቆ ዓለም በዚህ ታሪኩ የምታስታውሰው፣ ያመኑ የሚዘምሩለት ያላመኑ የሚነቅፉት አንድ ምስኪን አይደለም። ይሄ ሞትን ድል ያደረገ የእግዚአብሔር ልጅ ኢየሱስ እርሱ ክርስቶስ ነው። ክርስቶስነቱን ያዩ፣ የእግዚአብሔር ልጅነቱን ያወቁ፣ አባቱ ሲመሰክር ታቦር ተራራ ስር ወይም በመለወጥ ተራራ ስር የነበሩ፣ በእንዲህ አይነት ሁኔታ ግርማውን የማየት ዕድል የነበራቸው ሰዎች ደግሞ መከራውንም እንዲያዩ ተጋበዙ። ጌታ ኢየሱስ ክርስቶስ እንደፈራ፣ እንደደነገጠ፣ እንዳዘነ፣ እንደ አንድ ስጋ ለባሽ፣ እንደ አንድ ደካማ ሰው ከሞት ጋር ፊት ለፊት ተፋጦ በእንዲህ አይነት ሁኔታ ሲያጣጥር፣ በእንዲህ አይነት ሁኔታ እንደ ደካማ ሲጸልይ፣ ደጋግሞ ሲቃትት እንዲያዩ እድል አገኙ። ስለዚህ ሙሉ ነገር የዳንበት እውነት ስቃዩ ነው፣ መስቀሉ ነው፣ ሞቱ ነው። ደግሞ የሞተው ኢየሱስ ጌታ ባይሆን፣ የእግዚአብሔር ልጅ ባይሆን፣ ሞቱ በግራና በቀኝ እንደተሰቀሉት ሁለት ወንበዴዎች ሞት ይሆን ነበር። ሞቱ ፋይዳ አይኖረውም ነበር። ሞቱ ትርጉም ያለው ማንነቱ ልዩ ስለሆነ ነው። ማንነቱ ደግሞ እግዚአብሔር አብ የተናገረለት የአብ ልጅ መሆኑ፣ የእግዚአብሔር ልጅ መሆኑ፣ ኢየሱስ ክርስቶስ መሆኑ፣ በክርስቶስነቱ ያወቁት እንዲደክሞ እንዲህ ሲቃትት ማየታቸው የክርስቶስን ማንነት ሙሉ በሆነ ሁኔታ እንዲያስተውሉ እድል ለነሱ እንደገና ጌታ መስጠቱን እናያለን። ሌሎች ደቀ መዛሙርት ያኔ እንዳደረገው በዚህ ቆዩ አላቸው። ሶስቱን ይዞ ወጣ። ሶስቱን ጴጥሮስን፣ የዘብዴዎስን ሁለት ልጆች ዮሐንስና ያዕቆብን ይዞ አሁንም ተለየ። ወደ አትክልቱ ስፍራ ወደ ጌቴሴማኒ ሄደ እና ሊተክዝ ጀመር ይላል። በዚህ ትካዜ ውስጥ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከእኔም ጋር ትጉ የሚል መመሪያ አስተላለፈ። ጌታ ኢየሱስ ክርስቶስ በጣም በከፍተኛ ሐዘን ውስጥ ነው ያለው። ሰው ሊሰማው የሚችለው አይነት ስሜት ነበረው። ምክንያቱም ፍጹም ሰው ስለሆነ። ይሄ ማለት ስጋን ገንዘብ ማድረጉን፣ ፍጹም ሰው መሆኑን፣ ክርስቶስ በስጋ መገለጡን የሚያረጋግጥ እውነት ነው። በመሰረቱ ቃል ስጋ ሆነ ተብሎ ተጽፏል። መባውና የሚቃጠለው መስዋዕት ደስ አላሰኘህም። ስለዚህ አምላኬ ሆይ ፈቃድህን ለማድረግ መጣሁ፣ በመጻሕፍት ጥቅልል ስለ እኔ እንደተጻፈ ተብሎ እንደተጻፈ ጌታ ኢየሱስ አማናዊ መስዋዕት ሆኖ የአባቱን ፈቃድ ለመፈጸም በሰው ቦታ ተገኝቶ በሸላቾቹ ፊት ዝም እንደሚል በግ ለመታረድ እንደሚነዳ ጠቦት እንዲሁ ራሱን ፍጹም ሰጥቷልና በዚህ ማንነቱ ጌታ ኢየሱስ ክርስቶስ ፍጹም እንዳዘነና እንደ ሰው እንደተሰማው እናያለን። ማንም ቢሆን ከሞት ጋር ፊት ለፊት ሲፋጠጥ የሚኖረውን አይነት ማንነት ነበረው። ጌታ ጌታ ስለሆነ፣ ሁሉን የሚችል አምላክ ልጅ ስለሆነ መከራው ሐዘን የሌለበት ድራማ አይደለም፣ ወይም ስቃይ የቀነሰበት ፊልም አይደለም። ሰዎች በሚተውኑበት በአንዳንድ ስቃይ በሚፈልግ ትወና ውስጥ ስቃያቸውን የሚቀንስ፣ ችግራቸውን ወይም ደግሞ አደጋ እንዳይደርስባቸው የሚያደርግ ብዙ ብዙ የጥበብ ስራዎችን ተጠቅመው እንደሚሆኑት እንደሱ አይደለም። ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኗል። እኛ ቦታ ላይ ነው የቆመው። ልክ እኛ እንደሚሰማን ፍጹም ሰው ብቻ የሆነው እኛ እንደሚሰማን ፍጹም ሰው የሆነው የእግዚአብሔር ልጅ ኢየሱስ በዛው አይነት ሁኔታ ውስጥ ሆኖ በሐዘን ስሜት ሆኖ ነው እያናገራቸው ያለው። ነፍሴ እስከ ሞት እጅግ አዘነች ሲል እንሰማዋለን። ምን ያህል የሰው መዳን እጅግ ውድ ዋጋ የጠየቀ መሆኑን እንደው ዝም ብሎ በአቋራጭ ሰው በሚልሰው፣ በጥብጦ በሚጠጣው፣ በሚያነፍረው፣ በሚቀቅለው፣ በሚያጨሰው፣ በሚወጣው፣ በሚወርደው ዳገትና ቁልቁለት ሰው ያለ ኢየሱስ ክርስቶስ ደም በየትኛውም ሁኔታ ጨርሶ ሊድን ስላልቻለ እግዚአብሔር በሚወደው ላይ መጨከኑን እንድናስተውል ይጋብዘናል። እንደኛው ሆኗል። ኢሳይያስ እንደተናገረው የሕማም ሰው ደዌን የሚያውቅ ነው እንዳለ፣ ቅዱስ ጳውሎስም ደጋግሞ በዕብራውያን 2 የመጨረሻ አንቀጽ፣ በዕብራውያን 4 የመጨረሻ አንቀጽ፣ በሁለቱም ክፍሎች ከኃጢአት በቀር እንደኛ የተፈተነ ነው እንጂ በድካማችን የማይራራልን ሊቀ ካህናት የለንም እንዳለ፣ ኃጢአት የለበትም፣ ነውር የለበትም፣ ርኩሰትን አያውቅም እንጂ የሰው ልጅ በሚያልፍበት የመከራ መስመር በሰው መጠን የሄደ፣ የተጣለ፣ የተገፋ፣ እዛ የነበረውን ግርግር ዝም ብሎ ያለ መንፈሳዊ ነገር ለሚያየው ሰው በአንድ ሰው ላይ የሚደርስ በደል ተራ በደል መስሎ የሚታይ የሚገርም አይነት የመከራ ጊዜ እንደነበረ እናስተውላለን። ስለዚህ ጌታ ኢየሱስ በትክክል ስሜቱን እየነገረን ነው። አዝኗል። ስለዚህ ደቀ መዛሙርቱን እናንተ እዚህ ቆዩ ብሎ የተወሰኑትን ለይቶ ይዞ ሄደ። አሁንም ጌታ ኢየሱስ ክርስቶስ ማዘኑን ሳይደብቅ ነገራቸው። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ምን ማለት ነው? ከእርሱ ጋር መትጋት። ሁለት ነገሮችን እናያለን። ከእሱ ጋር መቆየት። ከእሱ ጋር መቆየት ማለት ጌታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ ሆኖ በሚቃትትበት፣ በሚጸልይበት ቦታ ወይም ስፍራ ከእሱ ጋር በእንዲህ አይነት ሁኔታ መቆየት። ጊዜው ሌሊት እንደመሆኑ መጠን ፋሲካ የሚበላው እስከ መንፈቀ ሌሊት ነው፣ ከማምሻው ጀምሮ። የነሱ ቀን ወደዛ ነው የሚቆጠረው፣ በተደጋጋሚ እንደተማርነው። ስለዚህ ራት ከተበላ በኋላ ጌታ ኢየሱስ ክርስቶስ ስጋዬ ስለ እናንተ ይቆረሳል፣ ደሜም እንደዚሁ ይፈሳል ብሎ ከተናገረ በኋላ፣ ስጋዬን ብሉ ደሜንም ጠጡ ካለ በኋላ፣ ጌታ ኢየሱስ ክርስቶስ ስጋው እንደሚቆረስ ደሙ እንደሚፈስ ከተናገረ በኋላ ዘመሩ። ይህን ተናግሮ መዘመር ራሱ ከባድ ነው፣ ግን ዘመሩ። አንድ ላይ አመሰገኑ እግዚአብሔር አብን። ከዚያ በኋላ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ለይቶ ሶስቱን ይዞ ወደ አትክልቱ ስፍራ፣ አብረው ነው ብዙዎቹ የሄዱት፣ እንዳለ የሄዱት፣ ግን በተለየ ሁኔታ ጥቂት ፈቀቅ ሲል ሶስቱ ወደሱ ቀረብ ብለዋል። እነዚህን ሰዎች አሁንም ተናገረ፣ ነፍሴ እስከ ሞት አዘነች አላቸው። ስለዚህ ሐዘኑ ከሞት ጋር መያያዙን እናያለን። በዚህ ቆዩ ከኔ ጋራ በማለት በዛ አስጨናቂ ስፍራ እንዲቆዩ ነገራቸው። ያ ብቻም ሳይሆን ከኔ ጋራ ትጉ አላቸው። ከእሱ ጋር መትጋት ማለት እሱ እየጸለየ ነው። እሱ በአባቱ ፊት እየጸለየ ነው። እንደው ዝም ብሎ እየተንቀጠቀጠ አይደለም። ዝም ብሎ እየተረበሸ አይደለም። ዝም ብሎ በሚረብሸው ነገር ውስጥ ዝም ብሎ ተቀምጦ በሐሳብ ተውጦ ምን ይሆን የሚሆነው፣ እንደው ሚስማሩ እንዴት ነው የሚገባው፣ ሾሁ እንዴት ነው ላይ ላይ የሚጫነው፣ ምንድን ነው የሚያደርጉኝ፣ እንዴት ነው የሚሆነው የሚል ከዛ ጋር የተያያዙ ሐሳቦችን እያጠነጠነ አይደለም። አውቋል የሚሆነውን ነገር ሁሉ። በዚያ ጉዳይ ላይ ጸሎቱ ያንንም እንደማይለውጠውም ያውቃል። ግን ፈቃዱን ለአባቱ ፈቃድ ማስገዛቱን በሚያሳይ ሁኔታ ጌታ ኢየሱስ ክርስቶስ ይጸልይ ነበር። አንዳንድ ጊዜ ጸሎት የሆነን ነገር ለማስለወጥ ብቻም ሳይሆን፣ የሆነን ነገር ለማስቀየር ብቻም ሳይሆን፣ በማይለወጡ የሕይወት እውነቶች ውስጥ ሰው ጸንቶ እግዚአብሔርን በማክበር ለማለፍ ጭምር፣ አሸናፊ ለመሆን ጭምር በእግዚአብሔር ፊት የእግዚአብሔርን ድጋፍ የሚሻበት ሁኔታ ነው። ከዛ ባሻገር ጸሎት እያንዳንዱ ሰው የሆነ ነገር ስለሚፈልግ፣ ከእግዚአብሔር ለዕለት ለሚያስፈልገው ነገር የሆነ ነገር ስለመቀበል በእግዚአብሔር ፊት የሚያደርገው ጩኸት ብቻ አይደለም። ጸሎት መገዛትም ነው። ፈቃድን ለእግዚአብሔር ፈቃድ ማንበርከክም ነው። እግዚአብሔርን በእውነት ማምለክም ነው። መገዛት ማለት ማምለክ የሚል ትርጉም ስላለ፣ ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔርን እያከበረ ነው። እግዚአብሔርን በስጋዌው በኩል ከፍ እያደረገው ነው። ከዚህ የተነሳ ከኔ ጋር ትጉ ሲላቸው በዚህ ሁኔታ እንኳ እግዚአብሔር መመለክ፣ እግዚአብሔር መከበር፣ እግዚአብሔር ፊት መሆን ተገቢ መሆኑን ያስረዳናል። መከራ የማይለውጠው የሰው ልጅ የለም። ፈተና እንዲነጫነጭ የማያደርገው ስጋ ለባሽ የለም እግዚአብሔር ካልረዳው። ብዙውን ጊዜ ሰይጣንም ቢሆን የብዙ ሰዎችን እምነት ከሰው ልብ የሚሸረሽርበት አንዱ መንገድ እንዲህ አይነት ሰልፍ ነው። በዚህ ጊዜ የእግዚአብሔር መንፈስ ልብን እንዲደግፍ፣ የእግዚአብሔር ኃይል አቅም እንዲሆን፣ ሕልውናው እንዲሰማን፣ ከእግዚአብሔር ጋር ሆነን ክፉ የምንለውንም ነገር በድል እንድናልፍ። በድል ማለፍ ማለት አለመሞት ማለት ላይሆን ይችላል። በጣም ብዙ ጊዜ የምንስተው በዚህ ጉዳይ ነው። የሞት ስርዓት እስካልተለወጠ ድረስ ሰው ይሞታል። እያንዳንዱ ጸሎተኛ ሞትን የመግታት ሞትን የመገደብ ስልጣን የለውም። በጣም አስቸጋሪው ነገር እውነታን ያላገናዘበ ተስፋና እውነታን ያላገናዘበ አገልግሎት በብዙዎቻችን ሕይወት ይታያል። ሰው በሞት አፋፍ ላይ ሆኖ እንደማይድን እንኳ በሚያሳይ ሁኔታ በተስፋ መጸለይ ምንም ችግር የለውም፣ እግዚአብሔር ሁሉን ስለሚችል። ነገር ግን ሰው ሊሞትም እንደሚችል ማሰብ ተገቢ ነው። ማሰብ ተገቢ ነው። በዛ ውስጥ ሽንፈት የሚባለው መሞት አይደለም። እኔ የጸለይኩለት ሰው በሕይወት ባይኖር ጸሎቴ አልተሰማም ማለት አይደለም። እያንዳንዳችን በዚህ ጉዳይ ላይ ጸልየን እግዚአብሔር ፈቃዱ እንደዛ ቢሆንና ያ ሰው ቢወሰድ እግዚአብሔር አልሰማንም ማለት አይደለም። እያንዳንዱ አማኝ ይሄን ሊያስተውል ይገባል። በጌታ በኢየሱስ አጠቃላይ ሁኔታ ውስጥ የሕይወትን ትክክለኛ መልክም ጭምር ነው የምንማረው። እሱ ለእኛ የከፈለውን ዋጋ ብቻ አይደለም፣ ለእኛ ራሱን የሰጠው ጌታ የሄደበት መንገድ የሕይወት መርህ ሊሆነን ይገባል። አንዳንድ ጊዜ የሰው ሕይወት በእጃችን ያለ ይመስል እግዚአብሔር ምስክሬ ነው አትሞቺም ብሎኛል፣ አትሞቻትም፣ እንደው በእግዚአብሔር ስም የእግዚአብሔርን ስም እየጠራን እግዚአብሔር ያላለንን እየቀባጠርን እየለፈለፍን ብዙ ሰዎች በእግዚአብሔር ላይ ጥርጣሬ እንዲኖራቸው እንዳያምኑት እንቅፋት እንሆናለን። ይሄ በጣም አደገኛ ነገር ነው። ጌታ ኢየሱስ ክርስቶስ ሞትን አስቀርቶ አይደለም ዓለምን አሸነፍኩ ያለው። ይህን ሁኔታ በጸሎት ኃይል ለውጦ አይደለም ዓለምን አሸነፍኩ ያለው። እኔ ዓለምን አሸንፌዋለሁ ያለን ጌታ ኢየሱስ ክርስቶስ ይሄንን ሁኔታ በተአምር ኃይል ሊይዙት የመጡትን ሰዎች አደራርቆ አቁሞ መሬት ሰንጥቆ እዛ እንዲገቡ አድርጎ መከራውን ሁሉ ከሱ አርቆ ፐ ተብሎ ያኔ ጌታ ኢየሱስ ክርስቶስ ይሄ እንደ ፊልም actor ሲቀጠቀጥ ቆይቶ በኋላ ደግሞ እንደሚቀጠቀጥ፣ እንደሚያቅራራ፣ እንደሚደነፋ እንደዚህ አይነት ሁኔታ ይዞ ጌታ እንዲህ እየተንጎራደደ አሸንፌያለሁ የሚል ቀረርቶ አይደለም ያቅራራው። እንደሱ አይደለም። ጌታ ኢየሱስ ዓለምን ያሸነፈው ለእግዚአብሔር ፈቃድ ራሱን አስገዝቶ ነው። ዓለም የተሸነፈችው ኃጢአትን የማይሰራ ጻድቅ ሆኖ በመገኘቱ ነው። ለእግዚአብሔር ፈቃድ ፈቃዱን በማስገዛቱ ነው። በእርሱ ሕይወት የእግዚአብሔር ፈቃድ ፈጽሞ ተከናውኗል። እግዚአብሔር እንዲያደርገው የሰጠውን ሥራ ፈጽሞ እግዚአብሔርን አክብሯል። ጌታ ኢየሱስ ዓለምን ያሸነፈው፣ አምላኳን መንግስቷን ያፈረሰው፣ የዲያብሎስን ሥራ የናደው ኃጢአትን ባለማድረግ በነገር ሁሉ ቅዱስ ሆኖ በመገኘት ፈቃዱንም ለአብ ፈቃድ በማስገዛት ነው። የሰይጣን ውድቀት ምንድን ነው? በልዑል እመሰላለሁ ማለቱ አይደል? ዙፋኑን በከዋክብት መካከል ለማድረግ መሞከሩ አይደል? የእግዚአብሔር ልጆች በሚሰበሰቡበት ከፍታና ተራራ ላይ ዙፋኑን ሊዘረጋ በመሻቱ አይደል? የእግዚአብሔርን ስልጣን በመሻቱ አይደል? አዳምስ የወደቀው በምን ምክንያት ነው? እንደ እግዚአብሔር ለመሆን ባለ ጥረት። ነገር ግን ጌታ ኢየሱስ ክርስቶስ ከዚህ በፊት ስለ ባሪያ ዋጋ ባነሳን ጊዜ እንደተማርነው ራሱን ዝቅ አደረገ። ከእግዚአብሔር ጋር መተካከልን እንደ መነጠቅ አልቆጠረውም። የባሪያን መልክ ያዘ፣ ያውም ለመስቀል ሞት የታዘዘ ሆነ። ስለዚህ ለአባቱ ፈቃድ ፈጽሞ በመታዘዝ የአዳምን አለመታዘዝ ተበቀለ፣ የአባቱን ቁጣ አበረደ። ጌታ ኢየሱስ ክርስቶስ እያዘነም ቢሆን ለእግዚአብሔር ፈቃድ ራሱን ማስገዛቱን ነው የሚያሳየን። ስለዚህ ከኔ ጋር ትጉ ሲላቸው እናያለን። መትጋት ለምን? ጸንቶ ለመገኘት፣ በመከራ ለማለፍም ቢሆን ታጋሽ ለመሆን፣ አብሮ ከጌታ ጋር የዚህን ክፉ ዓለም የጨለማ ስራ በጽድቅ ድል አድርጎ ለማለፍ የሚያስችል አቅም እግዚአብሔር ይሰጣል። ከኔ ጋር ትጉ፣ በዚህም ቆዩ፣ ነፍሴ እስከ ሞት አዘነች በማለት ሰዓቱ የጭንቅ መሆኑን ሲነግራቸው እናያለን። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ አባቴ። ጌታ ኢየሱስ ክርስቶስ ብቻ በዚህ ሁኔታ እግዚአብሔርን ሲጠራው እናያለን። አባቴ። በኋላ አባቴና አባታችሁ ብሏል ከትንሣኤ በኋላ። እንደገናም ስለ ጸሎት ሲያስተምር አባታችን ሆይ በሉ ብሎናል። እኛ አባታችን ብለን እግዚአብሔርን እንጠራለን። አባቴ ማለት የሚችል ጌታ ኢየሱስ ክርስቶስ ነው። የእግዚአብሔር አብ ልጅ፣ እግዚአብሔር የምወደው ልጁ ብሎ የመሰከረለት። በደሙ መፍሰስ የእግዚአብሔር ምሕረት ወደኛ ከመጣ በኋላ እግዚአብሔር ከትንሣኤው ጋር ተያይዞ አባታችን ሆኗል። ስለዚህ እኛ እግዚአብሔርን አባታችን ብለን እንጠራለን። ጌታ ኢየሱስ በተለየ ሁኔታ አባቴ ሲለው ሰማን። አባቱ ነው። ጌታ ኢየሱስም የአብ ልጅ። ቢቻልህስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ጌታ ኢየሱስ ክርስቶስ የሰው ልጅ እንዲድን ለአባቱ ፈቃድ ሙሉ ፈቃዱን አስገዝቷል። ይሄም ደግሞ የሰው ደህንነት እግዚአብሔርን ደስ ባሰኘበት መታዘዙ ውስጥ በጽድቅ ተልእኮውን መፈጸሙ ውስጥ እንዳለ ጌታ ኢየሱስ ክርስቶስ ያውቃል። ሁለት ጥቅሶችን ላስታውሳችሁ። በዮሐንስ ወንጌል ምዕራፍ 14 ቁጥር 30 እና 31 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና። የዚህ ዓለም ገዢ የተባለው ዲያብሎስ ነው። በኃጢአት በኩል ዓለምን ይገዛል። በማይታዘዙ ሰዎች ላይ የሚሰራ መንፈስ ነው ክፉ ዲያብሎስ። አሁን የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም አለ። የሚገዛው የእሱ የሆኑትን ነው። የእሱ የሆኑት ደግሞ በኃጢአት በኩል ነው። ኃጢአት ደግሞ በሕግ መተላለፍ ወደ ሰው የገባ ውድቀት ነው። ደሞዙም ሞት ነው። ዲያብሎስ በዕብራውያን 2:14 እና 15 ላይ እንደተጻፈ በሞት ላይ ስልጣን ያለው ኃይል ነበር። ስለዚህ ጌታ ኢየሱስ ክርስቶስ ይሄ ገዢ አሁን ወደ እኔ ይመጣላል። ፊት ለፊት የሚመጡት ሰዎች ይሁኑ እንጂ፣ ሊሰቅሉት የሚረባረቡት ስጋ ለባሾች ይሁኑ እንጂ፣ ክንዳቸውን የሚጠቀም፣ የልባቸውን ክፋት የሚጠቀም፣ እውቀታቸውን የሚጠቀም፣ የሕዝብ አለቃ መሆናቸውን የሚጠቀም፣ ያላቸውን ስልጣንና መብት ተጠቅሞ ቅዱሱን ለማስወገድ የሚሰራው ከነሱ ጀርባ ያለው የዚህ ዓለም ገዢ እንደሆነና ደግሞ የሱ በሆኑት በሚገዛቸው በኩል ወደሱ እንደሚመጣ ጌታ ያውቃል። አሁን ብዙ ከእናንተ ጋር አልናገርም ያለው ጌታ ኢየሱስ የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን አንዳች የለውም አለ። መብት የለውም እኔን ለመግዛት ማለቱ ነው። ምክንያቱም ጌታ ሲጸነስም ቅዱስ ነው፣ ሲወለድም ንጹሕ ነው። በቃል በስራ በሰው በእግዚአብሔር ፊት ቅዱስ እንደሆነ ነውር እንደሌለበት የተረጋገጠ ነው። ቀለዮጳና አብሮት የነበረው ደቀ መዝሙር በቃልም በስራም በሰውም በእግዚአብሔርም ፊት ፍጹም የሆነውን ገደሉት እያሉ መነጋገራቸውን ሉቃስ መዝግቦልናል። ሉቃስ 24 ላይ ጌታ ኢየሱስ ክርስቶስ ሲጸነስም በመንፈስ ቅዱስ ግብር ስለተጸነሰ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጋርድሻል ወይም ይጸልልሻል፣ ከአንቺ የሚወለደው ከዚህ የተነሳ ቅዱሱ የእግዚአብሔር ልጅ ይባላል እንዳለ ቅዱስ ገብርኤል ሉቃስ 1:35 ላይ ጌታ ኢየሱስ ሲጸነስም ቅዱስ ነው፣ ሲወለድም እንዲሁ ወደ እኔ ይመጣል አለ። ግን ይሄ ክፉ ስልጣኑን ተጠቅሞ በሰዎች በኩል ወደ እኔ ይመጣል። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። የጌታችን ሞት የአብ ፈቃድ ነው። አባቴን እንደምወድ ሁሉ እንዲረዳ አብ እንዳዘዘኝ ይህን አደርጋለሁ። አሁን የሰይጣን ፈቃድ ሳይሆን፣ የሰይጣን ተንኮል ሳይሆን፣ የሰይጣን የመግደል አቅም ሳይሆን የአብ ፈቃድ እንደዚህ ነው። ስለዚህ አባቴን መውደዴን የማረጋግጠው ለአብ ፈቃድ ራሴን በመስጠት ነው። ስለዚህ ዓለም አንድ ነገር ማወቅ ይኖርበታል። ከኔ ቤዛነት ዓለም ሊያውቅ ያስፈልጋል። አብን እንደምወደው፣ አብ እንዳዘዘኝ፣ የአባቴን ፈቃድ እንደማደርግ ሁሉ እንዲረዳ ይህንን አደርጋለሁ አለ እና ከዚህ በኋላ ነው ተነሱ እንሂድ ያለው ጌታችን ኢየሱስ ክርስቶስ። ዮሐንስ ይህንን ይነግረናል። ይህም ደግሞ የእግዚአብሔር አብን ፈቃድ ለአባቱ ፈቃድ ፈቃዱን በማስገዛት መፈጸሙን የሚያሳይ ነው። ይኸውላችሁ አሸናፊነት፣ ድል ነሽነት ሰይጣን በማስጮህ ውስጥ አይደለም ያለው። እሱ በእግዚአብሔር ጸጋ የሚሆን እንጂ በእኛ አቅም የሚሆን አይደለም። ድል ነሽነት ያለው በእግዚአብሔር ጸጋ ሆኖ የእግዚአብሔርን ፈቃድ በማከናወን ውስጥ ነው በእኛ ሕይወት። እርሱ በመጀመሪያ ኃጢአትን ያደርጋል አለ ዮሐንስ በመልእክቱ፣ በአንደኛ መልእክቱ ምዕራፍ 3 ቁጥር 7 ላይ እርሱ በመጀመሪያ ኃጢአትን ያደርጋል። ዲያብሎስ የሐሰት አባት የሆነው ነፍሰ ገዳይ የሆነው ጌታ ኢየሱስ ክርስቶስ ግን ቁጥር 8 ላይ እንደተጻፈው የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ዋና ስራው ኃጢአት ነው። ዋና ስራው በኃጢአት በኩል ነዋ የሚገዛው። ስለዚህ ጌታ ኢየሱስ ክርስቶስ ላይ አቅም ያጣበት ምክንያት ጌታ ኢየሱስ ክርስቶስ ኃጢአት የሌለበት ሆኖ ከመገኘቱ ጋር ይገናኛል። ስለዚህ ጌታ ኢየሱስ በእኔ ላይ ገዢው ስልጣን የለውም አለ። እንግዲህ በስልጣኑ ያለ አግባብ እየተጠቀመ ነው ማለት ነው። ወደ እኔ ይመጣል አለ። ስልጣን ከሌለው ለምን መጣ? የግዛቱ አካል ካልሆነ ለምን መጣ? በጌታ በኢየሱስ ክርስቶስ ላይ የመግዛት የመያዝ ይሄ ነው የሚለው ምክንያት ከሌለው ጌታ ቅዱስ ከሆነ ለምን መጣ? ያው ሰይጣን ስለሆነ ስልጣኑን ተጠቀመ ያለ አግባብ። ይህንን በሙታን ላይ ያለውን መብት፣ በሙታን ላይ ያለውን ስልጣን በማጭበርበር ያገኘውን፣ በማታለል ያገኘውን፣ በአዳምና በዘሮቹ ላይ በሞት በኩል ያለውን ግዛት ለመጠቀም መጣ። ጌታ ኢየሱስ ክርስቶስ አባቴን እንደወደ ዓለም ሁሉ እንዲያውቅ አባቴ እንዳዘዘኝ ይህን አደርጋለሁ አለ። ስለዚህ የአባቱን ፈቃድ እየፈጸመ ነው። ይህን ያውቃል ጌታ። ከዚሁ ጋር ከዮሐንስ ወንጌል ሳልወጣ ዮሐንስ 17 ቁጥር 2 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ። እንዴ የትኛው ሰዓት? ጌታ ኢየሱስ አባቱን የሚያከብርበት። ልጅህ ያከብር ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው። አሁን ምን እያለ ነው ጌታ? አንተን የማከብርበት ሰዓት መጥቷል። እኔ አንተን አከብራለሁ። ሰዓቲቱ ደርሳለች። ደግሞ ለሰጠኸኝ ሁሉ የዘላለም ሕይወትን እንድሰጣቸው አንተ ደግሞ አክብረኝ። ጌታ ኢየሱስ አባቱን የሚያከብረው ለመስቀል ላይ ሞት ታዞ ነው። ለሰጠው ሁሉ የዘላለም ሕይወት እንዲሆን ይህ መታዘዝ ጌታችን ኢየሱስ ክርስቶስ በአባቱ ፊት የጸለየው ጸሎት ይህንን ነው የሚያመለክተው። አባት ሆይ ሰዓቲቱ ደርሳለች። ስለዚህ ሰዓት በተደጋጋሚ እየተማርን ነው። ለሰጠኸኝ ሁሉ የዘላለም ሕይወትን እንድሰጣቸው አክብረኝ። አሁን ደግሞ አንተን የማከብርበት፣ ልጅህ አንተን የሚያከብርበት ሰዓት ደርሷል እያለ ነው። ልጅህ ያከብርህ ዘንድ። አሁን ጌታ ኢየሱስ ክርስቶስ አባቱን ያከበረው ለመስቀል ሞት ታዞ ነው። እግዚአብሔር አብ ደግሞ ልጁን ያከበረው ከሙታን አስነስቶ ነው። ጌታ ኢየሱስ ክርስቶስ ተሰቅሎ ብቻ፣ ስለኛ ኃጢአት ሞቶ ብቻ ሞቶ ቢቀር ኖሮ እንደማንድን ታውቃላችሁ። ሕይወት የሚባል ነገር እንደሌለ ታውቃላችሁ። ሞቱ የራሱ እንዳልሆነ፣ ኃጢአት እንደሌለበት፣ ቅዱስ እንደሆነ ያረጋገጠው ትንሣኤው ነው። ስለዚህ ዓለም ሳይፈጠር በነበረው ክብር እንዲያከብረው መጸለዩ ለሰጠኸኝ የዘላለም ሕይወት እንዲሆንላቸው ነው። ምክንያቱም እኔ አሁን ላከብርህ ሰዓቱ ደርሷል። ጌታ ኢየሱስ የሚያከብረው በሞት ነው። እግዚአብሔር አብ ጌታ ኢየሱስን የሚያከብረው በትንሣኤ ነው። ይህን ተከትሎ ነው እግዚአብሔር በክርስቶስ ፈቃዱ ፍጹም መሆኑን አይቶ ምሕረትና ይቅርታን በክርስቶስ ላለ ነው ያደረገው። ወገኖቼ፣ የዕብራውያኑ ጸሐፊ በዕብራውያን 5 ከቁጥር 7 ጀምሮ ያለውን አንብቡት። እንደተናገረው እርሱ በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ስለዚህ ጌታ ኢየሱስ እኛን ያተረፈን፣ ከጨለማው ስልጣን ያዳነን ታዞ ነው ለአባቱ ፈቃድ። አሁን የሰይጣን ፈቃድ አይደለም እየሆነ ያለው ይመስላል እንጂ፣ የሰይጣን ፈቃድ አይደለም እየተከናወነ ያለው ይመስላል እንጂ። እንደውም እዚሁ ዮሐንስ ወንጌል ምዕራፍ 12 ላይ ጌታችን ኢየሱስ ክርስቶስ እርሱ የሚሰቀልበት ሰዓት የሰይጣን እልቅና ባዶ የሚሆንበት ሰዓት እንደሆነ ስለሚያውቅ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች እያለ በተናገረበት ክፍል ከቁጥር 20 ጀምሮ እስከ 26 ጌታን ለማየት ለመጡ ሰዎች ጌታ ይህንን እንዳለ እናያለን። ቁጥር 27 ላይ አሁን ነፍሴ ታውካለች ይላል። የቅድሙ ማቴዎስ ላይ ያነበብነው ነው። ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ ልበል ነው ቋንቋው። አድነኝ፣ ነገር ግን ስለዚህ ሰዓት መጣሁ። ሞቱ እንደማይለወጥ ያውቃል። አባት ሆይ ስምህን አክብረው፣ ስለዚህ አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያ ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎችም መልአክ ተናገረው አሉ። ኢየሱስም መለሰ እንዲህም ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። ቁጥር 31 አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዢ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። ጌታ ኢየሱስ የዚህ ዓለም ፍርድ ደርሷል ሲል የዚህ ዓለም ገዢ የሆነው ክፉ ስልጣኑ የሚሻርበት የኢየሱስ ክርስቶስ በመስቀል ላይ ለእግዚአብሔር ፈቃድ ራሱን ማስገዛቱ እንደሆነ ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ለመፈጸም እግዚአብሔር ያለውን ለማድረግ ፈቅዶ አሁን በእንዲህ አይነት ሁኔታ ውስጥ እያለፈ ነው። ጸልዩ እያላቸው ነው። ከኔ ጋር ትጉ እያላቸው ነው። ከኔ ጋር ቆዩ እያላቸው ነው። ፈተናውን የመለወጥ አይደለም፣ ችግሩን የማስቀረት አይደለም። እንደማይቀር ያውቀዋል። በዚህ ችግር ውስጥ ግን በድል ነሽነት ለማለፍ የእግዚአብሔር ፈቃድ ፈጽሞ እንዲከናወን እግዚአብሔር ፊት መሆን አስፈላጊ መሆኑን ማስረዳቱ ነው። ስለዚህ አባቴ ቢቻል ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ክብር ለስሙ ይሁን። ከዚያ ወደ ደቀ መዛሙርቱ መጣ። ተኝተው አገኛቸውና ጴጥሮስን እንዲሁ ከኔ ጋር አንዲት ሰዓት እንኳ ልትተጉ አልተቻላችሁምን? አለው። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው ማለቱ ተመዝግቧል። የተወደዳችሁ የእግዚአብሔር ፈቃድ ብቻ በእኛ ሕይወት እንዲሆን፣ ጠላት የእግዚአብሔርን ፈቃድ በእኛ ሕይወት በእኛው አለማስተዋል በኩል እንዳይጋፋ፣ የእግዚአብሔር ጸጋ በእኛ ሕይወት ያለመከልከል እንዲሰራ መትጋት የግድ ነው። ከጌታ የምንማረው ይህንን ነው። ጸሎት ሁልጊዜ የለመነውን ነገር የመቀበያ፣ እግዚአብሔርን የማስገደጃ፣ እግዚአብሔርን በምንፈልገው መንገድ የመጠምዘዣ መሳሪያ አይደለም። የእግዚአብሔርን ፈቃድ ማንም አይቀለብሰው። ከእግዚአብሔር ጋር ተስማምቶ ግን ለመኖር አቅም ይሆናል። ጌታ ኢየሱስ ይህንን ነው የሚያስተምረን። ሁሉ ነገሩ ለእኛ አስተማሪያችን ነው። ሁሌም በትምህርታችን እንዳነሳ ነው ከጌታ ከኢየሱስ ተምረናል። ከሰማይ ከመጣው አስተማሪ ራሱ ጌታ ኢየሱስን እንማረዋለን፣ ሕይወቱን። ስለዚህ ጌታን በተመለከተ ከሱ የምንማረው ካስተማረው ከወንጌሉ ከሕይወቱ የምንማረው እሱን የምንማርበት ሁኔታ መኖሩ መዘንጋት የለበትም። ለማንኛውም በዚህ ክፍል የተከፈለልን ዋጋ ነው ዋናው ትኩረት። ጌታ ኢየሱስ ክርስቶስ በእኛ መጠን የእኛን ሸክም፣ የእኛን ሕመም፣ የእኛን ቁስል ለመቀበል በእኛ መጠን ስለመገኘቱ ኢሳይያስም እንደተናገረ የሕማም ሰው ደዌን የሚያውቅ ነው እንዳለ በእውነት የሚራራ ሊቀ ካህናት እንዲሆን ተገባው። ደግሞ ታዞ ለአባቱ ፈቃድ በእርሱ ወደ እግዚአብሔር ለሚመጡ የመዳን ምክንያት ሆነ። ፍጹም ስለታዘዘ፣ ለአባቱ ፈቃድ ራሱን ስላስገዛ፣ እግዚአብሔር በሱ ደስ ስላለው በሱ ወደ እግዚአብሔር የምንመጣውን ሁሉ ተቀበለ። ክብር ለስሙ ይሁን። እግዚአብሔር ሆይ እናከብርሃለን። በነገር ሁሉ ስለረዳህን እናመሰግንሃለን። ይህን ለሚሰማ ሁሉ ጸጋን በእውነት የሚያበዛ የሚያካፍል ያንተ የሆነውን የሚያጋባ ብሩክ መልእክት ለሰው ውስጥ የሚሰማ ትምህርት ይሁንልን። የሚሰሙን ሁሉ አንተን ይስሙ። ጸጋ ይብዛልን። ድንዛዜና አዚም በማንም ሕሊና ላይ ግርዶሽ እንዳይሆን በጌታ በኢየሱስ ስም የወደቀ ይሁን። እናመሰግንሃለን። አሜን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። የአባቴን ፈቃድ ሚፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ምወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ለአምላካችንና ለአባታችን ይሁን። እስከ ሞት ታዞ አባቱን ፈቃድ በመፈጸም በደላችንን እግዚአብሔር ይቅር እንዲል ምክንያት ስለሆነን ስለ ጌታችንና ስለ አምላካችን ስለ ኢየሱስ ክርስቶስ ክብርን ለእግዚአብሔር እንሰጣለን። እግዚአብሔር እናመሰግናለን። ለጸሎት ሁላችንም ራሳችንን አዘጋጅ። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ፣ የነፍሳችን ጠባቂና እረኛ አባታችን ሆይ፣ በነገር ሁሉ እናከብርሃለን፣ እናመሰግንሃለን።
ከክፉ ያዳንከን፣ ምሕረትህን ያበዛህልን፣ እንደ ድካማችን እንደ ኃጢአታችን ያልከፈልከን፣ በዘላለም ፍቅር የወደድከን ሕይወታችን ሆይ ክብርና ምስጋና ኃይል ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ ባነበብነው፣ በተማርነው፣ በሰማነው እውነት ውስጥ ያስተዋልነው እንዴት አይነት ፍቅር፣ እንዴት አይነት መታዘዝ ስለ እኛ በአብ ፊት እንደተደረገ፣ እግዚአብሔርም ደግሞ እንዴት ላለ ነገር ልጁን አሳልፎ እንደሰጠ ነውና እግዚአብሔር ሆይ በእውነት ስላደረግከው ነገር እናመሰግንሃለን። እግዚአብሔርን አመስግኑ። በሰማነው ቃል የጌታ መንፈስ ለልባችን በነገረን ባሳሰበን ነገር እግዚአብሔርን ከፍ ከፍ እናደርጋለን። ቅዱስና ሕያው የሆንክ አምላካችን፣ ማንም ሊቀርብህ በማይችል ብርሃን ውስጥ የምትኖር ጌታ፣ በሰው መጠን ከእኛ ጋር ተገልጠ ያየንህ ልዑል ሕይወታችን ሆይ እናመሰግንሃለን። በደላችንን ይቅር ስላልከን፣ ኃጢአታችንንም ስለተውክልን፣ ይሄ እንዲሆን ይሄ ዋጋ ስለመከፈሉ ምስጋና ለስምህ ይሁን። ጌታ ኢየሱስ ክርስቶስ ነፍስህ እስከ ሞት ስለኛ በማዘኗ ምንም አቅም እንደሌለው ደካማ ስለኛ ራስህን ለእንዲህ አይነት ሁኔታ አሳልፈ ስለመስጠትህ፣ እውነት በጽድቅ ተመዝግቦም ስለማንበባችን፣ በዚህም ልባችን ስለመሸነፉ አንተን ተስፋ ስለማድረጋችን ክብር ላንተ ይሁን። እናመሰግንሃለን። ብትወዱኝ ትእዛዜን ጠብቁ ያልክ፣ ለአብ ፈቃድ ታዘህ እኛን ያተረፍክ፣ በእውነት ፍቅራችን አንተን መውደዳችን ፈቃድህን በማድረግና በመፈጸም እንዲሆን፣ ከተማርነው ቃል የሚቀርልን እንዲሆን በነገር ሁሉ እንድትረዳን እንለምንሃለን። ያንተ ፈቃድ በእኛ ሕይወት እንዲሆን እግዚአብሔር ሆይ ከመሻታችን ከልባችን ፈቃድ ከምንፈልገው ይልቅ የምትሻው የምትፈቅደው እውነታው ውስጣችንን እንዲገዛው ጌታ ሆይ በነገር ሁሉ እንድትረዳን እንለምንሃለን። ሕያው እግዚአብሔር፣ ቅዱስ እግዚአብሔር፣ ምሉዕ እግዚአብሔር፣ አሸናፊ እግዚአብሔር፣ ክንደ ብርቱ እግዚአብሔር፣ በዘላለም ኃይል ስልጣን ጌትነት በሰማይ በምድር ያለኸው ጌታ ክብር ላንተ ይሁን። ራራህልን፣ በብዙ ምሕረት ተሸከምከን፣ በደል ኃጢአታችንን ይቅር አልከን፣ መተላለፋችንንም ተውክልን። አንተ ጌታችንና አምላካችን መድኃኒታችን ሆይ በነገር ሁሉ ደገፍከን፣ እናመሰግንሃለን። ይሄን ለሚሰሙ ሁሉ ጸጋና ሰላም ይሁን። የምትወደን፣ የእኛ ነገር የሚገድህ፣ በእኛ መጠን በምድር ላይ ስለኖርክ የእኛ ነገር የሚታወቅህ፣ በመለኮታዊ እውቀትህ ሁሉን በምታውቅበት ማንነት ሳይሆን ጌታ ሆይ ወደ እኛ መጥተህ የእኛን አካል ገንዘብ አድርገህ የሕማም ሰው ሆነህ ስለ እኛ አዝነህ ተክዘህ ጸልየህ ደግሞ ሞተህና ተነስተህ በአብ ቀኝ ያለኸው ሊቀ ካህናት በእውነት እኛን በእኛ መጠን ስለምታይ ስለምትረዳ ከእኛም ጌታ ሆይ በላይ የእኛ ጉዳይ በፊትህ ስለመሆኑ ክብር ላንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም። የተወደዳችሁ የክርስቶስ ኢየሱስ የወንጌል እውነት በልባችሁ ያለ በያላችሁበት በእውነት የአባታችንን ፈቃድ በማድረግ የጠላት ሥራ በእኛ ሕይወት በእውነት በእግዚአብሔር ጸጋ ተደግፈን በመኖራችን እንዲፈራረስ ጸጋው እንዲበዛልን እንጸልያለን። ደግሞ እንግዳ የሆናችሁ ለወንጌል የክርስቶስ ኢየሱስን ወንጌል በዚህ ሁኔታ ሳትረዱ የኖራችሁ ኢየሱስ ክርስቶስ በሕይወታችሁ የዘላለም ሕይወት ሆኖ ትንሣኤ ሆኖ ክብር ሆኖ እንዲኖር የምትፈቅዱ ከኔ ጋር አብራችሁ በመጸለይ ይህን ሕይወት ተቀላቀሉ። ጌታ ኢየሱስ ዛሬም ጌታ ነው፣ ሕያው ነው።
ሰላሙን፣ አሸናፊነቱን፣ ፍቅሩን ጌታ በልባችሁ ያፈሳል። አይምሮን ሁሉ የሚያልፍ ሰላም አለው። ይሄንን እውነተኛ ሰላም ስለመቀበል ፈቃደኛ እንድትሆኑ በጌታ ፊት ራሳችሁ እንድታደርጉ በጌታ ፍቅር ጋብዛችኋለሁ። ከኔ ጋር አብረን እንጸልይ። እግዚአብሔር ሆይ በሉ፣ አምላኬ ሆይ ፈጥረኸኛል፣ ሰርተኸኛል፣ ደግሞ እንደምትወደኝና ስለ እኔ ራስህን እንደሰጠህ እኔ ያውቃለሁ። ይህንንም ሰምቻለሁ። ጌታ ሆይ አንተ በልቤ ንገስ፣ ሕይወቴን ተቆጣጠር። አውቄ በድፍረት ቢሆን ሳላውቅም በስህተት በሕይወት ዘመኔ የሠራሁትን ኃጢአት ፈጽሞ ይቅር በለኝ። ጌታ ኢየሱስ የሕይወቴ ጌታ መድኃኒቴ ሆነ ወደ ልቤ ግባ፣ ሕይወቴን ተቆጣጠር። በቀሪው ዘመኔ ፈጽሜ እንዳከብርህ እንድታዘዝህ በፊትህም እንድሆን ጸጋ ይብዛልኝ። አከብርሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ ዛሬም የማንም ችግር በፊት የተሸሸገ አይደለ፣ ሁሉን የምታውቅ ሁሉን የምትችል እንደ ምሕረትህ መጠን አሜን ለሚሉ ተጨንቀው ታመው ግራ ተጋብተው ላሉ ሁሉ የሚሆን የምሕረት እጅ በጽድቅ እንዲዘረጋ ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በየቤቶቻቸው ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ በየሜዳ የወደቁትን ሁሉ ምንዱባን በልዩ ልዩ ችግር ውስጥ ያሉትን ሰዎች በብዙ ምሕረት እንድትጎበኝ እንማልድሃለን። ጌታ ሆይ ቀኝ በጽድቅ ይዘርጋ። ኢየሱስ የሚለው የመዳን ስም ይሄን በሚሰሙ ሰዎች ሕይወት ያለን የጨለማ ኃይል አሳዶ በጽድቅ ሕይወታቸውን ይቆጣጠር። ጌታ ሆይ አሁን በዚህ ሰዓት እንኳ ከእኛ ጋር እየጸለዩ ይህን ቃል እየተካፈሉ ክፉ የሚፈታተናቸው በየትኛውም የአገራችን ክልል በየትኛውም ሁኔታ ውስጥ ያሉ ሰዎች መንፈስ ከሆንከው ሕያው ከሆንከው ካንተ የተነሳ ክፉ ኃይል ከእነርሱ ጮሆ እንዲወጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስምህ አሸናፊ ነው። አሸናፊነትህን እያንዳንዱ እንዲያስተውል ደግሞም ሰዎች ተጎብኝተው ጌታ ኢየሱስ ረዳኝ እንዲሉ አሁን ይሄ ይሁን። ማንም በተጽዕኖ ውስጥ ሆኖ ይሄን የደህንነት አዋጅ አይስማ። ክፉ በሰው ሕሊና ላይ ያለው ተጽዕኖ ለዘላለም የወደቀ ይሁን። ጌታ ሆይ ስለምትሰማንና ስለተቀበልከን እናከብርሃለን። ደግሞም ሀገራችን ኢትዮጵያን እንድታያት የሰላም አምላክ ምሕረትህን እንድታበዛ ይህ የወንጌል አገልግሎት በአሸናፊነት ወደ ሁሉ እንዲዛመት ከዚህም የተነሳ ጌታ ሆይ ብዙዎች ለእውነት የታዘዙም እንዲሆኑ አቤቱ ከዚህም የተነሳ የብዙዎች ልብ ከመለወጡ የተነሳ ሰላምና ደህንነት እንዲሆን ጌታ ሆይ እንደ ምሕረት መጠን ይችን ምድር በውስጧም ያሉትን የሰው ልጆች ሁሉ እንድትጎበኝ እንጸልያለን። የታሰረውን የሚፈታ፣ የወደቀውን የሚያነሳ፣ የተሰበረውን የሚጠግን፣ የባዘነውን የሚያሳርፍ፣ ቀንበር የሚሰብር ያንተ ጸጋ በናዝሬቱ በኢየሱስ ስም ለዚህች ምድር ነዋሪዎች ሁሉ እንዲሆን እንጸልያለን። ይህ ዓመት ስለ ሰላም የምንሰማበት፣ በሀገራችን ያለውን ጦርነት የምትቋጭበት፣ በልዩ ልዩ ስፍራ ያሉ ግጭቶችን ሁሉ የምትለውጥበት፣ እግዚአብሔር ሆይ እንደ አንድ ሕዝብ በፊትህ የምንቆምበት፣ እንደ ባለ አእምሮ እንኳ ተሳስበን የምንኖርባት ምድር እንድትሆን ምሕረት ይብዛልን። ደግሞም ጌታ ሆይ ሰው እንዳያስተውል፣ ሰው ጌታ ሆይ ካንተ ጋር እንዳይኖር፣ ለእውነትም እንዳይታዘዝ በስውርና በግልጽ የሚሰሩ የጨለማ ኃይላት በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ አሁንም የምሕረት እጅህን ዘርጋ፣ የማዳን ኃይል የብዙዎች ረፍት ይሁን። የጠላት ምክርና ተንኮል በስም ኃይልና ጉልበት ፈጽሞ የፈራረሰ ይሁን። ጌታችንና አምላካችን ሆይ ለዚህች አገር ሰላም እግዚአብሔር ሆይ ፍቅርና አንድነትን በውስጧም ላሉ የሰው ልጆች ሁሉ የሚሆን መልካምነትህን እንማልድሃለን። በእርግጥ ጌታ ሆይ ይሄ ሁሉ የአመፅ የዓለማስተዋል ለአንተ ያለመሰጠት ውጤት እንደሆነ እናውቃለን። ግን ቃልህ ሰፍቶ ብዙዎች ንስሐ ገብተው አንተ ተፈርተህ ከዚህም የተነሳ የብዙዎች ሕይወት ተለውጦ የምናይበት ዘመን ይሁንልን። በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘላለሙ አሜን። የተከበራችሁ እንደ ጌታ ምሕረት ከዚህ የሚቀጥለውን መልእክት በነገው ዕለት የምንካፈል ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ አገልግሎቱን ለእግዚአብሔር አሳልፎ በጸሎት መስጠትን በየግል የጸሎት ጊዜያችሁ ሁሉ ይህንን በማድረግ አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። ጸጋው አሁንም ይብዛላችሁ። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ፣ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር፣ የእግዚአብሔር ቃል አይታሰር። ፍቅሩ ሰብሯል ዝምታዬን፣ ማን ሊቀማኝ እልልታዬን? አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ከእርሱ ጋር ሞት ትንሣኤ ጋር ሞት ትንሣኤ አለ።